የሀገር ደህንነት ስጋት ነው። ብዙዎች እንደሚሉት ፖለቲካችን እንደዛ እየሆነ መጥቷል።
እኔ ስጋት ውስጥ የከተተ ምን አይነት ዲሞክራሲ ልምምድ ነው? እኔ ወጥቼ መግባት እንድሳቀቅ ያደረገ ምን አይነት ነጻነት ነው? ነጻነት ሁልጊዜ ከኃላፊነት ጋር ነው የሚመጣው።
ከሰሞኑን በተደጋጋሚ የምንሰማው አንድ ቃል አለ። በተለይ ደግሞ አሃዳውያን የሚልና
አብሮነት፣ ወንድማማችነት፣ ህብረቱ የበለጠ ያስፈልገናል የሚሉትን ለማሸማቀቅ ያንን ቃል ይጠቀማሉ። ግን ስህተት ነው። እንደዛም አይደለም ፍቺው።
የነፍጠኛ ስርዓት የሚል ቃል አለ።
ያለነው 21ኛው ክፍለ ዘመን ላይ ነው። በምንም ተአምር ኢትዮጵያ ውስጥ እንደዛ አይነት ስርዓት ተመልሶ ሊመጣ አይችልም።
በተለያዩ የህብረተሰብ ክፍሎች መካከል ቅራኔን አይፈጥሩም ወይ? እነዚህን ቃላት ደጋግመን መጠቀማችን
ስልጣን ላይ ለመውጣት ያንን ብሔር mobilize ለማድረግ የምታቀርብለት የፖሊሲ አማራጭ የለም። የምታቀርብለት አያጅቦ መጣልህ ነው። እከሌ የሚባለው ሊያጠቃህ ነው። እከሌ የሚባለው እንደዚህ ሊያደርግህ ነው። ጠላትነት መፍጠር ነው።
ሰላም፣ እንዴት ናችሁ? የነገን ዛሬ ፕሮግራማችን ጀምሯል። በዛሬው ፕሮግራማችን ፕሮፓጋንዳን ነው የምንመለከተው። በተለያዩ ጊዜያት የተለያዩ ችግሮች ገጥመውናል። በእነዚህ ችግሮች ውስጥ ወጣቶች በስፋት ተጎድተዋል። ከነዚህ ችግሮች ጀርባ ደግሞ የተለያዩ ፕሮፓጋንዳዎች አሉ። አፍራሽ የሚባሉ ፕሮፓጋንዳዎች ተብሎ ይቀመጣልና ይህንን ጉዳይ በተመለከተ ነው የምናወራው። ከሰሞኑም የተለያዩ ጉዳዮችን እየሰማን ነው። ይህንን በተመለከተ ቆይታ እንድናደርግ እንግዳ ጋብዘናል። ፖለቲከኛ ዮናታን ተስፋዬን ማለት ነው። ከእሱ ጋር ቆይታ እናደርጋለን። አብራችሁን ቆዩ። እንኳን ደህና መጣህ ዮናታን።
እንኳን ሰላም ቆየኝ።
እንደው ከሰሞኑን በተደጋጋሚ የምንሰማው አንድ ቃል አለ። በተለይ ደግሞ አሃዳውያን የሚልና ይህንን ቃል እንደው መሰረት አለው ወይ አሃዳዊ የሚለው፣ እንዲሁም ደግሞ በዋነኛነት ይህንን የሚያቀነቅኑ ፓርቲዎች ሀገራችን ላይ አሁን ላይ አሉ ወይ ከሚለውን ጀምር።
አሉ ወይ የሚለውን ለማየት መጀመሪያ ራሱ ቃሉ ምንድን ነው? ተደጋግሞ ስለተጠቀመ ጥቅም ላይ ስለዋለ አንዳንድ ጊዜ ትርጉሙን የሳተ ይመስለኛል። አህዳዊ የሚለው የእንግሊዘኛውን unitary የሚል government system የአንድ የመንግስት አስተዳደር አይነት የሚያሳይ ነው። ያልተማከለ፣ የተማከለ እንደዚህ በሚለው ውስጥ የፌዴራል ስርዓት አለ፣ የአህዳዊ የተማከለ ደግሞ ስርዓት አለ። ያ ማለት ምን ማለት ነው? አህዳዊ የመንግስት ስርዓት ከላይ ወደ ታች በሚወርድ ሁሉንም አካባቢዎች አማክሎ አንድ ቦታ ላይ የሚያስተዳድር የመንግስት ስርዓት ማለት ነው። So ዓለም ላይ ወደ 100 ምናምን የሚሆኑ አህዳዊ የመንግስት ስርዓት ያላቸው ሀገራት አሉ። So ብዙ ጊዜ ሳይንቲስቶች፣ የ political ሳይንቲስቶች የሚሉት አህዳዊ የመንግስት ስርዓት more አንድ ቋንቋ፣ አንድ ባህል፣ አንድ ሃይማኖት እንደዚህ የመሳሰሉት የጋራ የሆነ ነገር የሚበዛቸው ወይም ደግሞ በቁጥር አናሳ የሆኑ እንደዚህ ወዘተርፈ የተለያዩ ምክንያቶች ይቀርቡላቸዋል። ይመቻል አህዳዊ መንግስት ተብሎ። እንደ ኢትዮጵያ አይነት የተለያየ ህዝብ እና ደግሞ በህዝብ ቁጥርም በጣም ሰፋ የሚል ሀገራት ደግሞ የፌዴራል ያልተማከለ የመንግስት ስርዓትን ይጠቀማሉ። So አህዳዊ ማለት በፖለቲካ ውስጥ አንድ ራሱን የቻለ ቅርጽ ይዘት ያለው የመንግስት አስተዳደር አይነት ነው። ከቅርብ ጊዜ ወዲህ ግን ኢትዮጵያ ውስጥ ጥቅም ላይ እየዋለ ያለው አህዳዊ የሚለው ቃል abuse ተደርጎ ወይም ደግሞ የሚሰጠውን ትርጉም ሳይሆን የተዛባ ትርጓሜ ይዞ ነው። ምናልባት ለነሱ ለሚሉት ማለት ነው አቀራርበን ለመረዳት ጨፍላቂ የሚል አይነት ነገር more አምባገነን የሚለውን refer ለማድረግ ነው። ግን ስህተት ነው። እንደዛ አይደለም። አህዳዊ ስርዓት የሚያተኩረው ራሱን የቻለ ዝርዝር የሆነ አወቃቀር ያለው የመንግስት ስርዓት ነው። የአስተዳደር አንዱ ዘይቤ ነው። ከተመቸን እናደርገዋለን፣ ለሀገራችን ከተመቸን፣ ካልተመቸን አናደርገውም። ያንን መገምገም ይቻላል። ነገር ግን ከአምባገነንነት ጋር ከጨፍላቂነት ጋር ማያያዝ ግን ፍጹም ስህተት ነው። ከፖለቲካ ቋንቋ ራሱ አንጻር ፍጹም አይገጥምም። ይሄን ካነሳን አህዳዊ ወይም አህዳዊ የመንግስት ስርዓት ለመትከል የሚንቀሳቀስ ፓርቲ ኢትዮጵያ ውስጥ አለ ወይ የሚለው እኔ እስካሁን ባለኝ እውቀት አብዛኞቹ ፓርቲዎች ፕሮግራማቸውን፣ ደንባቸውን እንዳየሁት አብዛኛው በፌዴራል ስርዓት ላይ ነው የሚያጠነጥነው። ወይም የፌዴራል ስርዓት ለኢትዮጵያ አዋጪ ስርዓት እንደሆነ፣ ያልተማከለ፣ የአስተዳደሩ የተበተነ፣ ለክልሎች፣ ለዞኖች፣ ለወረዳዎች የበለጠ ስልጣን የሚሰጥና የፌዴራል መንግስቱ ደግሞ more ወደ መከላከያው፣ የውጭ ፖሊሲው እና አንዳንድ ጉዳዮች ላይ ትኩረት፣ ሀገራዊ የሆነ ብሔራዊ ጥቅም ላይ ትኩረት አድርጎ የሚሰራበት፣ ሌሎች ጉዳዮችን ደግሞ ክልሎች የሚወስኑበት እንደዛ አይነት ነው አብዛኞቹ። የተወሰነ ልዩነት ካለ በፓርቲዎቹ መካከል እኔ ያስተዋልኩት የአወቃቀሩ ላይ ነው። አሁን እንዳለው በቋንቋ ላይ የተመሰረተ ይሁን ወይስ ቋንቋን ብቻ ሳይሆን ለአስተዳደር ምቹነትን፣ ባህልን፣ ወግን፣ ስነ ልቦናን እነዚህን የመሳሰሉት ነገሮች አሉ። ይህም ደግሞ በተጨባጭ መሬት ላይ ያሉ አንዳንድ ጉዳዮችን በማንሳት ነው። ለምሳሌ እዚህ ሸዋ አካባቢ ወይም በጥንቱ ሸዋ የሚባለው አሁን በአማራና በኦሮሚያ ክልል እየተባለ እንደዚህ ለአስተዳደር ምቹነት ለምሳሌ በዚህ በሰሜን ሸዋ ያለ አንድ ኦሮሞ አዳማ ድረስ ሄዶ አገልግሎት ማግኘት አለበት። ወለጋ ያለ ወይ ነው በጣም ሰፊ ከመሆኑ አንጻር የፌዴራል አወቃቀሩ በክልሉ ለሰጠው ግዛት ውስጥ ረዥም ቦታ ርቀት ሄዶ ነው አንዳንድ አስተዳደራዊ ጉዳዮችን መፍትሄ የሚያገኘው። ይሄንን ምቹ ከማድረግ አንጻር በሚል የሚቀርብ መከራከሪያ አለ። መከራከሪያ ያሳምናል አያሳምንም እሱ ሌላ ጉዳይ ሆኖ ግን እንዲህ አይነት ነገሮች አሉ። በሌላ በኩል ደግሞ በስነ ልቦና ረገድ አንድ የተለያየ ቋንቋ ቢናገሩም፣ ለምሳሌ ትግርኛና አማርኛ ቢናገሩም በስነ ልቦና ግን አንዱ more ወደ ሌላኛው የሚሳብበት ነው፣ እንደዛ አይነት ነገር አለ። እሱን ቋንቋ ላይ ብቻ base ከሚያደርግ፣ አሁን ያለው ቋንቋ ላይ ብቻ ስለሆነ መሰረቱ ቋንቋ ላይ ብቻ base ከሚያደርግ የተለያዩ መስፈርቶች ይውጡለት ተብሎ ዝርዝር ያቀርባሉ። አንዳንዶቹ እነዚህን የ geographical ፌዴራሊዝምን የሚከተሉ ይሏቸዋል። ግን not necessarily እንደዛ ማለት አይደለም። ብዙ መስፈርቶች ደግሞ purely geographical የሆነ የሚያስቀምጡ አሉ። በቃ ኢትዮጵያ ክልሎች ሲዋቀሩ ሰሜን፣ ምስራቅ፣ ደቡብ፣ ምዕራብ ተብሎ ማዕከላዊ ተብሎ እንዲዋቀር የሚፈልግ አለ። ይሄን ግን በፓርቲ ደረጃ በዚህ መልኩ አስቀምጦ ሲሄድ ያየሁት ኃይል የለም። So በጥቅሉ አሃዳዊ የሚለው እነዚህን የመንግስት አስተዳደሮች ከፌዴራሊዝም የሚለይበት ወጥ የሆነ ከላይ ወደ ታች የሚወርድ የክልል ወይም የዞን ወዘተ የምትላቸውን ስልጣኑን ጠቅልሎ የሚይዝና ከላይ ወደ ታች የሚወርድ አይነት የመንግስት አወቃቀር ነው። ያልተማከለው ግን ፌዴራሊዝም የምንለው አሁን ያለው በቋንቋ አወቃቀሩ ቢለይም እንደዚሁ ወረዳው ቀበሌው ሳይቀር more ስልጣን ይዞ ራሱን በራሱ የሚያስተዳድርበት ነው። ጨፍላቂ አምባገነን የሚለው ግን አህዳዊን አይወክልም፣ ስህተት ነው። አሁንም የሚጠቀሙበት abuse ለማድረግ ነው፣ ለፕሮፓጋንዳ አሁን ያለውን መንግስት ወይም ደግሞ more የኢትዮጵያ አንድነት ላይ፣ አብሮነት ላይ፣ ወንድማማችነት ላይ የበለጠ ትኩረት አድርጎ የሚሰራ፣ እስከዛሬ ልዩነቱ ነበር more empower ሲደረግ የነበረው። አሁን ደግሞ ልዩነቱ okay ምንድን ነው ጸጋችን ነው። ነገር ግን አብሮነት፣ ወንድማማችነት፣ ህብረቱ የበለጠ ያስፈልገናል የሚሉትን ለማሸማቀቅ ያንን ቃል ይጠቀማሉ። ግን ስህተት ነው። እንደዛም አይደለም ፍቺው።
ይሄኛው ጉዳይ ላይ እንመለስበታለን። ለምሳሌ የተለያዩ የብሔር ብሔረሰቦች ልጆች የታገሉት ራሳቸውን በራሳቸው ለማስተዳደር ነው። ምናልባትም ይሄ በቋንቋ ላይ የተመሰረተ ፌዴራሊዝም መኖር አለበት የሚለውን ሀሳብ የሚያነሱ አካላት ለምሳሌ ይሄ geographical የሆነውን አወቃቀር የማይቀበሉት እንደዚህ አይነት ነገሮችን በማንሳት ነው። የታገልነው ራሳችንን በራሳችን ለማስተዳደር ነው የሚል ነገር ይነሳልና ከዚህ በተቃራኒ የሆነውን ነገር አህዳዊነትን ያመጣል፣ ጨፍላቂነትን ያመጣል የሚል እሳቤ አለ የሚለውም ብዙዎች ያስቀምጣሉና እንዴት ታየዋለህ እሱን?
Geographical ሆነ አህዳዊ ሆነ ፌዴራል ስርዓት ሆነ የተለያየ አይነት ለህዝቡን ለማገልገል፣ ህዝቡን የበለጠ እድገቱን ልማቱን ለማፋጠን ወደ ብልጽግና ለመውሰድ የምትጠቀምባቸው የተለያዩ የመንግስት አስተዳደሮች ናቸው እንጂ በራሳቸው የአፈና የጭቆና ወይም ደግሞ የዲሞክራሲ መገለጫዎች አይደሉም። ፌዴራል ስርዓት ስለሆነ ዲሞክራሲያዊ ነው፣ ራሱን በራሱ ያስተዳድራል ማለት አይደለም። ለምሳሌ 27 ዓመት በኢትዮጵያ የፌዴራል ስርዓት ነው የነበረው ተብሏል። ራሳችንን በራሳችን ነው የምናስተዳድረው ተብሏል። ነገር ግን የብሔር ብሔረሰብ ቀን ተብሎ የተለያዩ ብሔሮች ጭፈራዎቻቸውን ምናምን ምግባቸውን በአመት አንድ ቀን የሆነ ከተማ ላይ የብሔረሰብ ቀን ተዘጋጅቶ ከሚያከብሩት በስተቀር በ puppet ነበር፣ በአሻንጉሊት ነበር ሲስተዳደሩ የነበረው። ከማዕከላዊ መንግስት ህወሓት ኢህአዴግ የሚያስተዳድረው ማዕከላዊ መንግስት የሚልካቸው ሰዎች ናቸው ሶማሊያን፣ አፋርን፣ ሀረሪን እንደዚህ ሲያስተዳድሩ የነበሩት፣ ቤኒሻንጉልን፣ ጋምቤላን። እነሱም ብቻ አይደለም፣ even ብዙ ህዝብ አላቸው፣ ብዙ የፖለቲካ interest አለባቸው የሚባሉትን የደቡብ ክልልን፣ ኦሮሚያንና አማራ ክልልን ጭምር በዚህ አይነት መልኩ ነበር ሲያስተዳድር የነበረው። ስለዚህ የመንግስት አስተዳደር አይነትን ይሄ አህዳዊ መሆኑ፣ ፌዴራሊዝም መሆኑ፣ geographical መሆኑ፣ በማንነት ላይ መመስረቱ ያ አይደለም ቁም ነገሩ። ቁም ነገሩ ዲሞክራሲያዊ ነው ወይ፣ የዜጎችን ሰብአዊ መብት ይጠብቃል ወይ ያ መንግስት ማለት ነው። እሱ ላይ ነው focus more ማድረግ ያለብን። በቃ ያ ነው more ትኩረታችንን ሊስበው የሚገባው እንጂ ይሄ ማወናበጃ የሆኑት ቃላቶችና ለፕሮፓጋንዳ የሚጠቀሙባቸው አካሄዶች እኔ ተገቢ አይደሉም። በዛ መልኩ መውሰድ አለብን ብዬ አላስብም።
እንደው አሁን ያለውን መንግስት በዚህ ረገድ መተቸት ይቻላል ወይ?
ማለት አህዳዊ ነው ምናምን በሚል ቅድም እንዳልኩ ነው፣ ወይ ጨፍላቂ ነው አምባገነን ነው ብለህ ካመጣኸው ልንነጋገር እንችላለን።
አህዳዊ ነው።
ግን አህዳዊ ነው ማለት እንግዲህ እስካሁን ባለን መረጃ በፕሮግራሙ ላይ ያልተማከለ ወይም ፌዴራሊዝምን እንደሚከተል አስቀምጧል። በተግባር ደግሞ በተለይ በደቡብ ክልል እየተነሱ ያሉ የክልልነት ጥያቄዎችን ለምሳሌ ሲዳማ ያንን የህጉን አግባብ ተከትሎ መፍትሄ ሰጥቷል። ከዚህ በፊት እንደነበረው በ27 ዓመት ውስጥ እንደነበረው ለማፈን ብዙ ሙከራ አልተደረገም። የነበረው ህጋዊ አግባቡን ተከትላችሁ ሂዱ ነው እንጂ ለማፈን ሲሞከር አላየሁም እኔ በበኩሌ። በፕሮግራም ደረጃም ባስቀመጡት ፕሮግራም ደረጃም እንደውም ከዚህ ቀደም ከነበረው የተሻለ አድርገውታል። ለምሳሌ ፕሮግራማቸውን የብልጽግና ፕሮግራም 5 የስራ ቋንቋ እንደሚያደርግ፣ ይሄ ማለት ደግሞ ወደፊት ተወዳድሮ ስልጣን ቢይዝ የሀገሪቷን የፌዴራል የስራ ቋንቋ ራሱ በዛ ደረጃ እንደሚያበዛው ነው። ይሄ በቋንቋ ቋንቋን ከማሳደግ አንጻር የራሱ የሆነ በጎ ያለውን የበለጠ የማሳደግ አንድምታ አለው። በሌላ በኩል ደግሞ ስርዓቱ አሁን ያለውን ስርዓት አጠቃላይ ከባህሪዋን ብልጽግናን ከሚመሩ ሰዎች የምንሰማው ሪፎርም እያደረጉ ያሉበትን ድክመቶች እያሻሻሉ መቀጠል ነው እንጂ ሙሉ ለሙሉ የመቀየር የማፍረስ ሀሳብ እንዳለ አላይም እኔ ከንግግሩም ከጽሁፎቹም የምረዳው ማለት ነው። So እዚህ ላይ እንደ ሪፎርም ስታነሳው ለምሳሌ ሪፎርም እያደረጉ ወይም የተሳሳተውን ክፍተት ያለበትን ድክመት ያለበትን ለዜጎች አገልግሎት ለመስጠት ዲሞክራሲን ለማስፈን የተሻለ ስርዓት ለማስፈን በጥቅሉ ለዛ እንቅፋት የሆኑ ነገሮችን እየቀረፉ የተሻለ ማድረግ በሚለው መርህ ውስጥ አንዱ የሚነሳው እስከዛሬ በጣም ልዩነቶች ላይ ትኩረት ተደርጎ ተሰርቷል። ይሄ ደግሞ አብሮነታችንን ወንድማማችነታችንን በተወሰነ መልኩ ሸርሽሮታል። ስለዚህ ልዩነታችን እንዳለ ያንን እያሳደግን ማለት የእያንዳንዳችንን ማንነቶች ተደምረው ስለሆነ የኢትዮጵያዊነት መገለጫ ያንን እያሳደግን ነገር ግን ደግሞ ሀገራዊ በሆነ ማንነት አንድ በሚያደርጉን ጉዳዮች ላይ ወይም በአንድነታችን ላይ መስራት አለብን የሚል እሳቤ አለ። ይሄን እንዴት ነው ማየው? እኔ እንደ ሪፎርም አጀንዳ ነው ማየው። ይሄ የፌዴራል ስርዓቱን ሊያስተካክለው ይችላል ወይ? ቢያስተካክለው ደስ ይለኛል እንደኔ political view። ነገር ግን አሁን ላይ ከማየው የብልጽግና አካሄድ immediately ወይም አሁኑኑ ነገሮችን የመቀያየር፣ ምክንያቱም ለውጥ የትውልድ ቅብብሎሽ እንደየማህበረሰቡ እንደደረሰበት የእድገት ደረጃ ነው የሚመጣው። ስለዚህ ባልደረስንበት የእድገት ደረጃ ላይ ድንገት አምጥተህ ብታደርገው ስር ነቀል ነው የሚሆነው፣ ብዙ damage ያስከትላል። ደርግ ኃይለ ስላሴን ጥሎ ስር ነቀል ስርዓት ሲያመጣ ብዙ damage እንደተከተለው ኢህአዴግም በትጥቅ ትግል የነበረውን ነገር እንዳለ አፈራርሶ በስር ነቀል ለውጥ አጠቃላይ revisionist በሆነ ሀገሪቷን ጭምር አፍርሶ የመስራት አይነት ፕሮጀክት ብዙ ነገር እንዳቃወሰው አሁን ደግሞ ያለውን ስርዓት ሙሉ ለሙሉ አፍርሼ እንደዚህ ነው ማድረገው ብትል ስህተት ነው የሚሆነው። ብልጽግና ያን ሲል አላይም። ያለውን ነገር እያደስን መሄድ የሚለውን ሀሳብ ሲያነሱ በጽሁፎቻቸውም ላይ ሰፍሮ ያለው ጥሩ ነገር ነው። እኔ ደግሞ የበለጠም ቢሆን እመኛ እንደውም ለእኔ ካለኝ ambition ቢፈጥን ወይም የሆነ ነገር ቢሆን ወጣትነትም ስላለ ስር ነቀልም ቢሆን ትመኛለህ። ግን ከታሪክ ስንማር ደግሞ የሀገር ቀጣይነት የሚኖረው የተረጋጋ ስርዓት የሚኖረው ዘላቂ የሆነ ስርዓት የሚኖረው በሂደት ሪፎርም እየተደረገ ቀስ እያለ ሲሄድ gradually የሚለወጥ ነገር ሲሆን ነው ብዬ አስባለሁ። እና ክስ ነው እንጂ ዝም ብሎ የፖለቲካ ፕሮፓጋንዳ ለማሳጣት ነው እንጂ ተጨባጭ የሆነ እንዲህ ነው ብለህ ልትከስበት የምትችል አይደለም። Even አህዳዊነት አያስከስስም። እሱን ይዞ መታገልም ይቻላል፣ መብት ነው። ህዝብ እስከመረጠ ድረስ ትችላለህ። ግን ጨፍላቂ አምባገነን የሚለው ግን እንዳልኩህ የሆነ ዝም ብሎ ለመፈረጅ ለማሳጣት ነው እንጂ ተጨባጭ የሆነ ነገር የለውም።
በተደጋጋሚ ከምንሰማቸው የፕሮፓጋንዳ ቃላት መካከል ይሄ የነፍጠኛ ስርዓት የሚል ቃል አለ። በተደጋጋሚ እየሰማነው ነውና እንደው በዚህ ላይ ያለ ሀሳብ ምንድን ነው አንተ?
ነፍጠኛ ማለት ነፍጠኛ ያልሆነ መንግስት አለን ማለት ነፍጥ ሳይዝ ደንብ፣ ስርዓት፣ ህግ የሚያስከብር መንግስት የለም። ማለት ነፍጥ መሳሪያ ነው። በድሮ አጠራር አማርኛ ነፍጥ ማለት መሳሪያ ነው። ነፍጥ ያነገቡ ደግሞ በተለይ ባለፉት ስርዓቶች ዳር ድንበር የሚያስጠብቁ ወታደሮች እንደማለት ነው። ጠላትን ተዋግተው ያሸነፉ ብዙ ነፍጠኞች አሉ። አሁን በፕሮፓጋንዳ እንደሚባለውም የአንድ ብሔር መገለጫ ብቻም አይደለም። አጠቃላይ በኢትዮጵያ ውስጥ ከውጪ ጠላት ጋር በነበረን እንዲሁም ደግሞ በሀገር ውስጥ በነበሩ የእርስ በርስ ግጭቶችም ጭምር ማዕከላዊ መንግስትን ለማጽናት የማዕከላዊ መንግስት ላይ ያሉ ኃይሎች ያን ልክ አሁን እንዳለው የተደራጀ ወታደር ማለት ነው። ያኔ ባይደራጅም ደሞዝ ባይኖረውም በተለይ ከኃይለ ሥላሴ በፊት ክቡር ዘበኛ ከመቋቋሙ ወታደር ደሞዝ እየተከፈለው ከመስራቱ በፊት በተለያዩ ዳረጎት የሚያገለግል ነው። ዳር ድንበር የሚያስጠብቅ፣ የሀገርን ብሔራዊ ጥቅም የሚያስጠብቅ፣ ጠላት ሲመጣ የሚዋጋ ነው። አጠቃላይ ነፍጥ ይዞ መብቱን የሚያስከብር ነፃነቱን የማያስደፍር ማለት ነው እኔ በሚገባኝ፣ ወይም ቃሉ እንደዛ ነው ፍቺው። አሁን ግን politically ቃሉ እየተሰጠ ያለው ፍቺ ቀድሞ የነበረውን ስርዓት ለማመላከት ይመስላል። የወታደሩ ስርዓት የነፍጥ ስርዓት ነው። መሳሪያ ይዞ አይሰማም ልዩነት የሚባል ነገር። ምናልባት የኃይለ ሥላሴን ስርዓት ከዛም በፊት የነበሩትን ይሄ እነሱን ልትፈርጅበት ትችላለህ፣ ነፍጠኛ ብለህ ልትፈርጅበት ትችላለህ። ነገር ግን ያለነው 21ኛው ክፍለ ዘመን ላይ ነው። በምንም ተአምር ኢትዮጵያ ውስጥ እንደዛ አይነት ስርዓት ተመልሶ ሊመጣ አይችልም። አሁን ከደረስንበት ማህበራዊ እድገት፣ አሁን ካለው ትውልድ አንጻር ዘውዳዊ ስርዓት ኢትዮጵያ ውስጥ ሊመሰረት አይችልም። ወታደራዊ መንግስት ኢትዮጵያ ውስጥ ሊመሰረት አይችልም። በጣም ዝርዝር ውስጥ አልገባም የማይሆኑበት ምክንያት ግን አሁን ከደረስንበት የእድገት ደረጃ አንጻር፣ ማህበራዊ እድገት ደረጃ አንጻር ዲሞክራቲክ የሆነ በምርጫ በመድበለ ፓርቲ system በእንደዚህ አይነት መልኩ ነው መንግስት ሊቀያየር የሚችለው። ይህንን አላደርግም ያለ መንግስት አሁንም ብልጽግናም በሌላ መንገድ እቀጥላለሁ ካለ ካለፉት የተለየ ዕጣ ፈንታ አይኖረውም። Hopefully ከምሰማው ነገር ያንን መንገድ ላለመሄድ ቁርጠኝነት አለ። ምህዳሩን ማስፋት አይነት ነገር እናያለን። ሚዲያው መደራጀቱ፣ ሁሉም ነገር አንጻራዊ ነጻነት አለ። ደስ ይላል፣ ትንቀሳቀሳለህ። በዚሁ እንዲቀጥል እንመኛለን። ከዛ ግን አልፎ አሁን ነፍጠኛ ስርዓት ይመጣል። እንግዲህ እነሱ በሚሉት በፊት የነበሩትን አምባገነኖች የሚገልጽ ከሆነ፣ በነፍጥ አስገድዶ መግዛትን የሚገልጽ ከሆነ አሁን ላይ እንደዛ ሊሆን የሚችልበት ነባራዊ ሁኔታ የለም። እንደዛ ልሁን የሚልም ፓርቲ ካለ ስልጣን ላይ ያለውም ይሁን ሌላ ይሁን ያለው ነባራዊ ሁኔታ የዓለምም አጠቃላይ ትውልዱ ወይም እንደ ጥቅል ማህበራዊ እድገታችንም ለዛ የሚፈቅድ አይደለም። ስለዚህ ተራ ፕሮፓጋንዳ ነው።
ከዚህ ቀደም የተለያዩ የገዢው ፓርቲ መሪዎች ሲሉ የምንሰማቸው የፍረጃ ቃላት አሉ። ትምክተኛ፣ ነፍጠኛ፣ ጠባብ የሚሉ ቃላት አሉ። ምናልባት የነዛ ቃላት ቅጥያ ናቸው ወይ?
በመንግስት ደረጃ እየተባለ ቢሆን ኖሮ ያ ነው ልህ ነበረ። ምክንያቱም መንግስት ያን ጊዜ ለምንድን ነበር ትምክተኛ፣ ጠባብ እያለ የፖለቲካ ኃይሎችን የሚፈርጀው? በግልጽ ለመነጋገር ትምክተኛ የሚለው አማራ አካባቢ ያለውን የፖለቲካ ኃይል ነው፣ ወይም unionist የሆነው የኢትዮጵያ አንድነት የሚለውን ኃይል ነው። ጠባብ የሚለው ደግሞ ብዙ ጊዜ የኦሮሞ ፖለቲከኞችን ነው፣ በተለይ ኦነግን ከዛ ጋር የተያያዙትን ማለት ነው። ያንን የሚፈርጅበት ደግሞ የምህዳሩን ስለዘጋ፣ የፖለቲካ ምህዳሩን ስለዘጋ፣ በምንም መልኩ የተለየ ሀሳብ ማስተናገድ ስለማይችል የተለየ ሀሳብ የሚያነሱትን በዛ እየፈረጁ ሀገር ጥለው እንዲሄዱ ወይም ወደ እስር ቤት ለመወርወር ወይም ደግሞ ሌላ ጥቃት ለመፈጸም ነው፣ ዝም ለማሰኘት ነው። አሁን መንግስት እንደዚህ አይነት ፍረጃ ሲያደርግ አላይም። እንደውም እነዚህ ቃላት ከ dictionary፣ ከብልጽግና dictionary ውስጥ አታገኛቸውም። More ተለውጧል ቋንቋው ራሱ። በአንጻሩ የነበረው እንዲቀጥል የሚፈልጉ የኢኮኖሚ ፖሊሲ ምንድን ነው? የትምህርት ፖሊሲ ምንድን ነው? የውሃ እንዴት ነው የምታሻሽልልን? መብራት እንዴት ነው? እንዲህ አይነት ጥያቄ የለውም። ዝም ብለህ ብቻ አያጅቦ መጣብህ ማለት ነው። አሁን ቅድም ስናነሳቸው የነበሩ አህዳዊ ሊመጣብህ ነው፣ ጨፍላቂ ሊመጣብህ ነው፣ በማንነት ልትጠቃ ነው፣ ቋንቋህን ሊያጠፋ ነው። እንደዚህ ስትል ስሜት ያደርጋል አይደል እንዴ? እንዴት በማንነት እንዴት በቋንቋ እጠፋለሁኝ እኔ ቁጭ ብዬ? So በዚህ መልኩ mobilize ማድረግ አንዱ ስትራቴጂ ነው። ጠላትም ይፈልጋል። Naturally የብሔር ፖለቲካ የሆነ ጠላት ከሌለው mobilize ማድረግ ይከብደዋል። ምክንያቱም ለብሔር ጥብቅና የቆምከው የሆነ ጠላት ስላለብህ እኮ ነው አይደለ? ያንተን ማንነት የሚያጠቃ ወይም ያንተን ማንነት ሊያጠቃ ያሰበ ጠላት አለብኝ ብለህ ነው የምትነሳው። አሁን ባለው ነባራዊ ሁኔታ ግን ዓለም ከደረሰችበት፣ በተለይ ደግሞ ኢትዮጵያ አሁን ከደረስንበት ማህበራዊ እድገት የፖለቲካ process ካለፍንባቸው አንጻር ማን ነው ማንን የሚያጠቃው? በተለይ ደግሞ ትልቅ ህዝብ ቁጥር ያላቸው እንደዚህ አይነት የሚመሩ ወይም ትልቅ ህዝብ ቁጥር ያለውን ማህበረሰብ እንወክላለን የሚሉ ፖለቲከኞች ይህንን ሲሉ ሌላ ምንም የለም፣ በቃ የስልጣን ስካር ነው፣ ለስልጣን መስገብገብ ነው። በቀላሉ mobilize አድርጎ ክብሪት ለኩሶ እሳቱ ሲያያዝ ቶሎ ስልጣን ለመያዝ ነው። So ብልጽግና ይህንን ጨዋታ ቀይሮታል ብዬ አስባለሁ። በእኔ አረዳድ የፓርቲው አወቃቀር ሲቀየር more ሀገራዊ ቅርጽ ሲይዝ ያቺን ካርድ በብሔር እንደፈለጉ mobilize አድርጎ ጠላት እየፈጠሩ ህዝብና ህዝብ ጋር የሚያቃቀር ትርክት እየፈጠሩ ወደ ስልጣን መምጣት ከባድ ነው የሚሆነው። ምክንያቱም መንግስትነትን የያዘ ኃይል ብዙ ነገር የመቀየር ጉልበት አለው። ለዛ ነው አሁን መንግስትንም ወይም ደግሞ ከመንግስት ጋር የሚመሳሰል አቋም ያላቸውን ወይም ብልጽግና መንግስት እንደው ግን ብልጽግና ወይም ከብልጽግና ጋር የሚመሳሰል አቋም ያላቸውን ለማሸማቀቅ፣ በተለይም ደግሞ አሁን አብዛኛው የኛ ትውልድ ያደገው በኢህአዴግ ስርዓት ውስጥ ነው። So የዛ ትርክት አለ። ሁሉም ስርዓት የራሱን ትውልድ ይፈጥራል። So የተፈጠረ ትውልድ አለ በዛ ትርክት ማለት ነው። በብሔር ብሔረሰቦች በሚል ስንሰማ ያደግነው ዘፈን ሁላ እሱን ነው፣ ብሔር ብሔረሰቦች እያለ ነው። ስለዚህ በዛ mentality ያለውን ትውልድ ለማስበርገግ ነው። ያንን አይነት አስተሳሰብ ያለውን ወጣት ወደ አመጽ እንዲሄድ፣ ምክንያቱም ያ አስተሳሰብ ማለት ማንነትህ ነው። ስለዚህ ማንነትህ ጥቃት እንደደረሰበት ወይም ሊደርስበት እንዳለ የማስበርገግ የማሸማቀቅ መንግስትን የማዳከም ስትራቴጂ ነው እንጂ practically እንዳልኩ በተጨባጭ ያለ ነገር አይደለም።
እንደው እዚህ ጋር እንድናነሳ የምፈልገው እነዚህ ያነሳናቸው ቃላት አሁን ለምሳሌ በተደጋጋሚ የሰማናቸው የነፍጠኛ ስርዓት የሆነን አካል ለመወከል ወይም ነፍጠኛ የሚለው ከዚህ ቀደም ከዛ ውጪ ጠባብ እየተባለ የሚገለጽ ነበርና በተለያዩ ማህበረሰቦች መካከል በተለያዩ የህብረተሰብ ክፍሎች መካከል ቅራኔን አይፈጥሩም ወይ እነዚህን ቃላት ደጋግመን መጠቀማችን?
ምንም ጥርጥር የለውም፣ ፈጥረዋል እንጂ ፈጥረዋል። እንደውም አንዱ ክፋቱ ባለፉት 30 ዓመታት ከዛም በፊት ለስልጣን በሚደረግ ትግል የተፈጠሩ ትርክቶች በዜጎች መካከል አለመተማመን፣ ጥርጣሬን ፈጥሯል። በተለይ ደግሞ በወጣቱ ዘንድ በዩኒቨርሲቲዎች ማለት በዩኒቨርሲቲ አካባቢ ያለውን ራሱ ሳስበው አሁን አንዳንዴ ተመልሼ ሳስበው እንዴት ነው እኔ ራሱ በዛ ውስጥ ያለፍኩት ይጨንቃል። የአንድ አካባቢ ዩኒቨርሲቲ in a sense ራሱ የተለያየ አካባቢ ከተለያየ background የመጡ ወጣቶች አንድ ቦታ ሆነው ብዙ experience share የሚያደርጉበት የራሳቸውን contribute እያደረጉ አንድ ላይ የሚያድጉበት ነው። በስነ ልቦናም በእውቀትም በክህሎትም አጠቃላይ በማህበራዊ መስተጋብርም ማለት ነው። ላለፉት 2 አስርት ዓመታት ግን ዩኒቨርሲቲ ውስጥ የነበረው ነገር እንደዛ አይደለም። በቃ ከአካባቢ ጋር ከምታውቀው እዛችሁ ጠባብ circle ውስጥ ሆነ የሚያድግ ነገር የለም። ከሌላው ጋር experience share አታደርግም። እንደዚህ አይነት ሁኔታ ተፈጥሯል። ትርክቱ ነው ይሄን ያመጣው። ጠባብ፣ ትምክተኛ፣ ነፍጠኛ ወዘተርፈ የምትለው ማለት ነው። በተለያየ መንገድም በየክልሎች ውስጥ ዜጎች የሀገር ባለቤትነታቸውን ጭምር ጥያቄ ውስጥ እስኪከቱ ድረስ መፈናቀል አለ፣ መጠቃት አለ፣ በማንነት መጠቃት አለ። እነዚህ አይነት ነገሮች ይስተዋላሉ። So አሁን ደግሞ የመጣው ለውጥ በፊትስ የነበረው ኢህአዴግ ፍጹም አምባገነን ስለሆነ የሆነ ኮሽ ባለ ቁጥር ወገብ ወገብህን እየሰበረ ዝም ያሰኛል። ያ ማለት ግን ሰላም ነበረ ወይም ዜጎች በማንነታቸው ጥቃት አይደርስባቸው ማለት አይደለም። ግን የጉልበት እርምጃው በጣም ሰቅጣጭ ስለነበረ ለጊዜው ተዳፍኖ ይቆያል። አሁን በዚህ 2 ዓመት ውስጥ አንጻራዊ ነጻነት ሲመጣ ሁሉም የፖለቲካ ኃይሎች ምህዳሩ ሰፍቷል፣ እንደፈለጋችሁ ግቡና ተጫወቱ፣ በሀሳብ ተጫወቱ ተብሎ ክፍት ሲደረግ ያ ተዳፍኖ የቆየው ነገር ይገነፍላል። እሱ መገንፈሉ አልበቃ ብሎ ደግሞ በጉልበት ታፍኖ የነበረው መገንፈሉ አልበቃ ብሎ ደግሞ አሁን በነጻነት ሀሳባቸውን ሸጠው ለመንግስት የፖለቲካ ስልጣን ለመያዝ የሚታገሉ ኃይሎች እዚህ ላይ ቤንዚን ሲያርከፈክፉ ታያለህ። አሁን የምትለኝ አሁን የአንዳንድ የፖለቲካ ኃይሎች ሌሎችን ሲፈርጁ የምትሰማቸው ቃላት በጣም ቤንዚን የማርከፍከፍ ያህል ነው። Already ተዳፍኖ የነበረውን መጠራጠር፣ አለመተማመን እዛ ላይ ቤንዚን እንደማርከፍከፍ ነው። ስለዚህ ይሄ አሁን የምንሄድበት መንገድ የበለጠ ይሄ ፍረጃው ይሄ ፕሮፓጋንዳው ማለት ነው በህዝቦች መካከል አለመተማመንን የሚፈጥር ማለት አሁን አንዳንድ ሰው ፖለቲከኞች ናቸው ይላል። ግን ፖለቲከኞቹ የሚናገሩት እኮ እኛ ጋር ነው እኮ የሚደርሰው። አውቀነውም ይሁን ሳናውቀው consciously ይሁን subconsciously ጭንቅላታችን ውስጥ ይገባል። Attitude ኣችንን፣ አመለካከታችንን፣ ስሜታችንን shape እያደረገው ነው። ስለዚህ የሆነ አታውቀውም እንጂ ውስጥህ እኮ የሆነ ቅርጽ እየሰራ እኮ ነው። እንደ thought እንደ ሀሳብ እየሆነ ሳታውቀው ሳታገናዝበው አንተ ራስህ የዛ ሰለባ ትሆናለህ። ስለዚህ ፖለቲከኞች ብቻ ተወስኖ የሚቀር ነገር አይደለም፣ ወደ ህዝቡም ይሄዳል እና በጣም አደገኛ በጣም toxic የሆነ nationalism ያንን cultivate ለማድረግ የሚረጭ በጣም መርዘኛ ፕሮፓጋንዳ አለ እና ብዙ ትግል ይፈልጋል። በመንግስትም ደረጃ ብዙ ፖሊሲ ይፈልጋል ይህን ለማስተካከልና ለማረቅ፣ ሚዲያዎችም ላይ regulation ይፈልጋል። ምክንያቱም ይኸው ሰሞኑንም እንደምታየው ያ አመት ሙሉ ከዛም በፊት ደግሞ በነበረው ስርዓት feed ስንደረግ የነበርነው መርዝ ነው አሁን ገንፍሎ በጣም ስጋት ውስጥ እንድንገባ ያደረገን እና ይፈጥራል። ምንም ጥርጥር የለውም። በህዝቦች መካከል በዜጎች መካከል አለመተማመንን፣ ፍርሃትን፣ ስጋትን ይፈጥራል። ፈጥሮም እያየ ነው።
እነዚህ የሚነዙ የተለያዩ ፕሮፓጋንዳዎች በተለይ ደግሞ ወጣቱ ጋር ነው የሚደርሱትና አሁን ላይ ደግሞ ይሄ ከመከላከያ ሰራዊት ጋር ተያይዞ የሚነሱ ሀሳቦች አሉ፣ የሚያጥላሉ የተለያዩ ሀሳቦችን የሚያነሱ ማለት ነው፣ የመከላከያ ሰራዊቱ ላይ ማለት ነው። እንደው ይሄ ከፖለቲካ አንጻር ትክክለኛ መሰረት አለው ወይ? ማለት እንደዚህ አይነት ትችቶችን ልክ ናቸው ብለን የምናስቀምጥበት መሰረት አለው ወይ?
ቅድም እንዳልኩ revisionist አይደለም። ሁሉን ነገር የመቀየር አይነት አካሄድ አይከተልም። አሁን ያለው መንግስት revolutionary አይደለም። ስር ነቀል የሆነ ለውጥን አያበረታታም። So ያለው ወታደር ወይም ደግሞ military ተቋም ከነውስንነቶቹ ባለፉት ዘመናት ባለፈባቸው መውጣት መውረዶች ውስጥ የነበሩ ክፍተቶችን ሞልቶ ሊያሻግሩ ወይም ደግሞ ወደፊት ሊወስዱን የማይችሉ ነገሮችን እየቀረፉ የተሻለ ነገር በማድረግ ተቋማዊ መልክ እንዲኖረው primary objective ሀገር፣ ብሔራዊ ጥቅም፣ ብሔራዊ አንድነት፣ የህዝቦች ደህንነት በሚለው ላይ አተኩሮ እንዲደራጅ ሀሳብ አለ። ያንን ደግሞ በተግባር ለማዋል ሲሞከር እናያለን። So ይሄ ተስፋ ይሰጣል። ይሄ ግን አሁንም የሚረብሻቸው ኃይሎች አሉ። አንደኛ አብዮታዊ ዲሞክራሲ ምሽጋችን ነው የሚሉት ያንን ምሽግ ሲፈርስ ወይም ደግሞ እርግጥ አልፈረሰም፣ ነገር ግን ሪፎርም ሲያደርግና more ወደ ሀገራዊ ከአንድ ፓርቲ መጠቀሚያነት more ለሀገር ጥቅም ለብሔራዊ ደህንነት የሚውል አይነት ቅርጽ ሲይዝ በዛ መልኩ ሪፎርም የማድረግ እርምጃ ሲጀመር frustrate ያደርጋል ወይም ተስፋ ወደ መቁረጥ ይሄዳል። ምክንያቱም እደበቅበታለሁ ያለው ምሽግ after all ለአንድ ፓርቲ ብቻ መደበቂያ ሊሆን አይችልም። የሀገር የሚያክል ነገር የተሸከመ በበረሃ በዱሩ ስንት መከራ እያየ የሀገርን ጥቅም የሚያስጠብቅ ኃይል ነው። አንዱ በጣም ደስ ያለኝ ነገር ባለፈው ጠቅላይ ሚኒስትሩ ከፍተኛ መኮንኖችን፣ የጦር መኮንኖችን ሰብስበው ውይይት ሲያደርጉ እኔም ብሆን ወይም ብልጽግናም ቢሆን የሀገሪቷን ጥቅም የሚጎዳ ከሆነ ወይም ደግሞ የምናልመውን የሪፎርም አጀንዳ የሚቀለብስ ከሆነ ወይም ከሀገር በላይ ልሁን ካለ ወግድ ማለት አለባችሁ የሚል አቋም አራምደዋል። ይሄ በጣም ትልቅ gesture ነው። በሂደት የምናየው ነው። Political process ኡ ያንን እያጠራው የሆነ መልካም ቦታ ያደርሰዋል ብለን ተስፋ እናደርጋለን። ነገር ግን ያ ንግግር በራሱ ተስፋ ይሰጣል፣ ጥሩ መንገድ ላይ እንደሆነን ያመላክታል። ይሄ ማለት ግን ሁሉም ነገር አልጋ ባልጋ ነው፣ ጥሩ ነገር ላይ ነው ያለነው ማለት አይደለም። በጣም ጨለማ ከሆነ ነገር ውስጥ እየወጣን ስለሆነ ብዙ አይነት ድንግዝግዞች አሉ፣ መራበሾች አሉ፣ አሉባልታው ብዙ ነው። የሚወራው ነገር ይህ ነው፣ ሁላችንም የምንሰማው ነው። እነሱ የሚሰራውን ስራ እያየንና እየመረመርን ከተረዳነው ብዙ የሚረብሸን ነገር አይሆንም። እንዳልኩ ቅድም ይሄ ሂደት፣ ይሄ የለውጥ ጉዞ ያልተመቻቸው ወደኋላ እንዲመለስ ወይም ደግሞ እነሱ በሚፈልጉት መንገድ እንዲሄድ የሚፈልጉ የተለያዩ ኃይሎች የሚረጩት ፕሮፓጋንዳ ነው። ብዙም አሁን ላይ ያለውን ነገር የሚገልጽ ሆኖ አላገኘሁትም። I think እኔ ማንም ሰው በዛ መልኩ ከፕሮፓጋንዳነት ባለፈ እውነት ነው ብሎ ይወስዷል ብዬም አላስብም።
ይሄ የሀገር ደህንነት ስጋት ነው ብዙዎች እንደሚሉት ፖለቲካችን እንደዛ እየሆነ መጥቷልና ከዚህ ለማላቀቅስ ምን ማድረግ አለብን? ምናልባት በአጭር ጊዜ ውስጥ ብንሰራው ብለህ የምታነሳው ሀሳብ ካለ።
ወይ በአጭር ጊዜ ውስጥ ደጋግሜ እንዳልኩት ወሳኙ ነገር የህግ የበላይነትን ማስከበር፣ consistent በሆነ መንገድ፣ አድሏዊነት በሌለበት መንገድ የህግ የበላይነትን ማስከበር ነው። የህግ የበላይነትን ማስከበር ሲባል ለዲሞክራሲ ልምምድ ተብሎ አለቅጥ ሆደ ሰፊና ትዕግስተኛ መሆን ሌሎች ችግሮችንም ይወልዳል። አንዳንድ ጊዜ ደግሞ ሲከፋ አንዱን ስታስረው እከሌን እንዴት ሳታስረው፣ እከሌን እንዴት እንዲህ ሳታደርገው የሚልም ነገር ደግሞ ይመጣል፣ ይወሳሰባል ችግሩ። ስለዚህ አንዱ በአጭር ጊዜ ውስጥ መፍትሄ ሊያገኝ የሚችለው ነገር እኔ የሚመስለኝ ህግን ያለ አድሎ ለሁሉም እኩል በእኩል አይን ህግና ስርዓትን ማስከበር ነው። በተለይ በሀገር ብሔራዊ ጥቅም ላይ፣ በሀገር የግዛት አንድነት ላይ፣ ለዜጎች ደህንነት ያለ ስጋት የመኖር፣ ወጥቶ የመግባት፣ እነዚህን የመሳሰሉ ነገሮች ላይ ምንም ትዕግስት አያስፈልግም። ማለት ይሄ እኮ የዲሞክራሲ ልምምድም አይደለም። እኔ ስጋት ውስጥ የከተተ ምን አይነት ዲሞክራሲ ልምምድ ነው? እኔ ወጥቼ መግባት እንድሳቀቅ ያደረገ ምን አይነት ነጻነት ነው? ነጻነት ሁልጊዜ ከኃላፊነት ጋር ነው የሚመጣው። የሚገደበውም ገደብ የሚቀመጥለት ለዛ እኮ ነው። የአንተ ነጻነት የኔን መብት ሊጥስ አይገባም። ለዛ ነው የተለያዩ framework ኦች የተዘጋጁት። መደራጀት ትችላለህ፣ ሚዲያ ከፍተህ መንቀሳቀስ ትችላለህ፣ ሀሳብህን በነጻነት መግለጽ ትችላለህ፣ civic society አቋቁመህ የምትፈልገውን አጀንዳ ማራመድ ትችላለህ፣ ዜጎችን መርዳት ትችላለህ፣ ወዘተርፈ የፈለግከውን የፖለቲካ ሀሳብ ማንቀሳቀስ ትችላለህ። ያንን ስታደርግ ግን የኔን ደህንነት፣ የኔን በሰላም ወጥቶ መግባት ልታውክ አትችልም። ያንን እንዳታደርግ ከተከለከልክ ምንም ጥርጥር የለውም የነጻነት ትግል ነው የምናደርገው። ያንን እንድታደርግ ግን ወይም ያን ህገ መንግስታዊ ብቻ አይደለም ሰብአዊ መብትህም ጭምር እየተጠበቀልህ ባለበት አውድ ውስጥ አሁን እንደዛ ነው ብዬ ስለማስብ እኔ አንጻራዊ የሆነ ነጻነት ካለፍንበት የተሻለ መተንፈስ የሚያስችል ወደፊት ለመጓዝ ጥሩ መደላድል ያለው ከነ ውስንነቶቹ አለ ብዬ ስለማስብ ያንን መጠቀም ትተህ የኔን ነጻነት ስትጋፋ በቃ ያንተ ነጻነት ኃላፊነት የለም። ስለዚህ መንግስት እንዲህ አይነት እላፊ የሄዱ ነገሮችን የሚታገስበት ምክንያት አይገባኝም። ነጻነት ሁልጊዜ ኃይል ነው። ነጻነት power ነው። Power ደግሞ ሁልጊዜ ከ accountability ጋር ነው የሚመጣው። ተጠያቂነት አለበት። ከዛ ጋር ህግን የማስከበር የህግ የበላይነትን የማረጋገጥ ትልቅ ኃላፊነት አለበት ብዬ አስባለሁ። አሁን የተጀመሩ ነገሮች አሉ። ራሱ መንግስት ህግን እያከበረ ሰብአዊ መብት ሳይጥስ ያንን እያከበረ ግን ደግሞ የዜጎችን ደህንነት አደጋ ውስጥ የሚከት፣ የሀገርን ግዛት አንድነት፣ የሀገርን ብሔራዊ ጥቅም ችግር ውስጥ ቅርቃር ውስጥ የሚከት ስጋት የሚሆን የትኛውም እንቅስቃሴ በህግ ከተደነገጉት ውጭ ያለ እንቅስቃሴ የህግ የበላይነትን በማስፈን ህግና ስርዓትን በማስከበር ሊቆጣጠር ይገባል። ይሄ በአጭር ጊዜ የሚሆን ነገር ነው። In the long run ግን የፖለቲካ ባህላችን በራሱ መቀየር ስላለበት ምክንያቱም አሁን ባልኩ መልኩ የህግና ስርዓትን በማስከበር እንኳን ነገሩን ትቆጣጠረው ይሆናል እንጂ ጨርሰህ አታጠፋውም። ምክንያቱም ባህላችን ነው ይሄ እዚህ ውስጥ ነጸብራቅ እኮ። ለምሳሌ በጣም ምቀኝነት አለ፣ ጥላቻ አለ፣ መቀናናት አለ። በቃ አንድ ሰው ከፍ ሲል አንወድም። የሆነ ከመሀላችን እኩል የነበረን አንዱ ተነስቶ ባለው ጸጋ ባለው መሰጠት የሆነ ቦታ ሲደርስ የሆነ ምቀኝነት፣ ቅናት ያጠቃናል። እነዚህ ነገሮች ፖለቲካ ውስጥ በጣም በጉልህ አሉ። እነሱን ለማስወገድ ደግሞ በትምህርት ፖሊሲ፣ በቤተሰብ አስተዳደግ ወዘተርፈ ሊቀየሩ የሚገባቸው ጎጂ ባህል ነው የምንለው ወይም ጎጂ ልማዳዊ እንትኖች ሊኖሩ ይችላሉ። እሱ አንድ ነገር። በፖለቲካው ደግሞ መሰረታዊ የሆኑ እኔ የማምንበት የሆኑ መደረግ ያለባቸው ብዬ የማስባቸው ነገሮች አሉ። አንደኛው ጥሩ ነው ብልጽግና ራሱን በሀገራዊ ቅርጽ ማደራጀቱ፣ የየትኛውም ብሔር exclusively በብቸኝነት ለዚህ ብሔር ብቻ ነው የምቆመው አለማለቱ፣ በብቸኝነት ለዚህ ቡድን ብቻ ነው የምቆመው አለማለቱ ጥሩ ነው። ምክንያቱም ሁሉንም ህዝብ inclusive በሆነ አካታች በሆነ መንገድ የሁሉንም ህዝብ ጥያቄ ለመመለስ እሰራለሁ ነው የሚለው። ይሄ ጥሩ ነገር ነው። ፖለቲካም እንዲህ ነው መሆን ያለበት። Diversified የሆኑ አጀንዳዎች ለማምጣት እንደዚህ wholesome የሆነ ሁሉንም ነገር ለማየት እድል የሚሰጥ አይነት አደረጃጀት ያስፈልጋል። ይሄ ግን በብልጽግና ብቻ መቅረት የለበትም። ራሱ የሀገራችን የፖለቲካ ባህል እንዲቀየር የፖለቲካ አደረጃጀት እንደ ኬንያ፣ እንደ አንዳንድ ሀገራት፣ እንደ ጋና ሃይማኖትና ብሔርን ከፖለቲካ አደረጃጀት ማውጣት አለበት። ከዛ puzzle ውስጥ ማውጣት አለበት። ምክንያቱም በጣም clear ነው፣ የሚያሻማም አይደለም። በብሔር ስትደራጅ ለስልጣን ብለህ ማለት ነው። ለብሔር መደራጀት ትችላለህ። ልክ በኃይለ ሥላሴ ጊዜ ሜጫና ቱለማ እንደነበረው፣ በሌሎች ሀገራትም በማንነታቸው ሰዎች እንደሚደራጁት የማንነት ጥያቄን ለመመለስ ልትደራጅ ትችላለህ፣ መብት ነው። በ civic society ነት፣ በማህበራዊ በምንድን ነው በ civic organization የሚባል በእነዚህ በማህበራዊ ንቅናቄ መልኩ ጥያቄዎችን እንዲመለሱ ልትደራጅ ትችላለህ። የፖለቲካ ፓርቲ ሆነ ከተደራጀ ትልቁ ችግር ምን እንደሆነ ታውቃለህ? ውግንና ለዛ ብሔር ብቻ ነው። ስልጣን ላይ ለመውጣት ያንን ብሔር mobilize ለማድረግ የምታቀርብለት የፖሊሲ አማራጭ የለም። የምታቀርብለት አያጅቦ መጣልህ ነው። እከሌ የሚባለው ሊያጠቃህ ነው። እከሌ የሚባለው እንደዚህ ሊያደርግህ ነው። ጠላትነት መፍጠር ነው። ስለዚህ እንደ አንድ ሀገር መቀጠል ካለብን፣ መበተን ካለብን ሌላ አጀንዳ ነው፣ ይቀጥል። እንደ አንድ ሀገር መቀጠል ካለብን ግን ፖለቲካችን ከሃይማኖትና ከብሔር አደረጃጀት ውጪ መሆን አለበት። ስትፈልግ በሊበራሊዝም፣ ስትፈልግ በ social democracy፣ ስትፈልግ በፈለግከው አይነት ideology ተደራጅ። ያንን ለህዝብ አቅርበህ ተከራክረህ ይሄንን አደርግላችኋለሁ፣ ይሄንን ቃል እገባለሁ፣ ይሄንን እንዲያስተካክላለሁ፣ ይሄንን እንዲያደርጋለሁ ብለህ ተወዳደር፣ ህዝቡ ይምረጥ፣ ስልጣን ያዝ። ይሄ fair game ነው። ከዚህ በመለስ ያለው ግን ይሄ ስሜት የሚቆሰቁሱ ነገር ምንም ፋይዳ የሌለው በጀሪካን ቆሻሻ ውሃ ድፍርስ ውሃ ቀድታ ለምትጠጣ ሴትዮ ምንም ትርጉም የሌለው ነገር፣ እንጨት በጀርባዋ ተሸክማ ጎብጣ ስትሄድ የምትውል ሴት ምንም ህይወቷን የማይቀይር አይነት አጀንዳ ፖለቲካ ውስጥ መቆየት የለበትም። So ፖለቲካው diversified መሆን አለበት። Really እያንዳንዱ ዜጋ ላይ ህይወቱ ላይ ትርጉም የሚያሳርፉ ጉዳዮች ላይ መሆን አለበት። የኢኮኖሚ ፖሊሲ፣ የትምህርት ስርዓት መሻሻል፣ ለአስተማሪው፣ ለወዛደሩ፣ ለገበሬው ምንድን ነው የምታቀርብለት? ይሄ ነው ፖለቲካው መስራት ያለበት። ነገር ግን የማንነት ጉዳዮች ፖለቲካ አይመለከታቸውም ማለት አይደለም። ነገር ግን ፖለቲካ ውስጥ መልስ ሊያገኙ የሚገባው በማህበራዊ ንቅናቄነት ነው። በተለያዩ ዓለሞች እኮ ተሞክሯል። የጥቁሮች movement ለምሳሌ የጥቁር የፖለቲካ ፓርቲ ተመስርቶ አይደለም የነጻነት ትግል ወይም ደግሞ የመብት ማስከበር ትግል የተደረገው፣ በማህበራዊ ንቅናቄ ነው። ማህበራዊ ንቅናቄ ሲሆን ሌላውም ያግዝሃል። ጥቁሮቹ ለምሳሌ በፓርቲነት ስላልሆነ ነጮቹም ያግዟቸዋል። ምክንያቱም የ human dignity ነው ጥያቄው፣ የሰብአዊ ክብር ጉዳይ ነው እንጂ የስልጣን አይደለም። So እኔ እንደ ትግራይ፣ እንደ ትግሬ፣ እንደ አንድ የአፋር ሰው ወይም እንደ ሶማሌ ወይም እንደ ኦሮሞ በሀገረ መንግስቱ ላይ ያሉብኝ የማንነት ጥያቄዎች ሊኖሩ ይችላሉ። እነዚህም በማህበራዊ ንቅናቄ መልክ ጥያቄውን ሳነሳው የስልጣን ጉዳይ ሳይሆን የ human dignity፣ ክብር፣ የሰብአዊ ክብር፣ የሰብአዊ መብት፣ የማንነት ጥያቄዎች ስለሆኑ ሌላውም ዜጋ ያግዘኛል። ጠላትነትን ሳይሆን የምፈጥረው እንደውም አጋዥ ነው ማበዛው። So በ civic movement ነት በማህበራዊ ንቅናቄነት ይደራጃሉ። መብት በዛ መልኩ ሊገደቡ አይገባም መደራጀታቸው።
ነገር ግን ከፖለቲካ ጨዋታው መውጣት አለባቸው። ይሄ fundamentally የኢትዮጵያን ፖለቲካ ይሄ toxic ከሆነው በዜጎች መካከል በህዝቦች መካከል መቃቃርን፣ መጠራጠርን፣ አለመተማመንን የሚፈጥረው መጥፎ ባህል ይሄ ፕሮፓጋንዳው ሁላ ይሰክናል። ፕሮፓጋንዳው ሌላ መልክ ይይዛል፣ ሌላ ቅርጽ ይይዛል። Still ይቀጥላል። ፖለቲካ ውስጥ ፕሮፓጋንዳ አለ፣ ግን at least በኢትዮጵያ ብሔራዊ ጥቅም ላይ በዜጎች ደህንነት ላይ አደጋ በማያስከትል መልኩ የሆነ ከፍ እናደርገዋለን እና ይሄ በጊዜ ሂደት ውስጥ መስተካከል ያለበት የፖለቲካ ኃይሎች መስማማት ያለባቸው ጉዳይ ነው። አሁን ካለንበት ነባራዊ ሁኔታ አንጻር ግን የህግ የበላይነትን ከማረጋገጥ፣ ህግና ስርዓትን በእኩል አይን ከማስከበርና ራሱ መንግስት ደግሞ ወደ ውስጡም የጸጥታ ኃይሉ ካድሬዎቹ መብት እንዳይጥሱ፣ የሰውን መብት ሰብአዊ መብት እንዳይጥሱ ህግን ሲያስከብሩ ህግ እያከበሩ እንዲሆን ከማድረግ ያለፈ ሌላ አማራጭ የለንም አሁን ካለው ነባራዊ ሁኔታ።
በጣም አመሰግናለሁ ዮናታን። ያው ሌላ ጊዜ በድጋሚ ጋብዘን ቆይታ እንደምናደርግ ተስፋ አድርጋለሁ።
እኔም አመሰግናለሁ። ምንም ችግር የለም።
አመሰግናለሁ።
እኔም አመሰግናለሁ።
ተመልካቾቻችን ከዮናታን ተስፋዬ ጋር እንግዲህ የነበረን ቆይታ ይህን ይመስላል። ሳምንት በሌላ ጉዳይ ነው የምንጠብቃችሁ። መልካም ሳምንት።